ሰላም ጤና ይስጥልኝ የሀገሬ ልጆች። ይሄ ቪዲዮ አሜሪካ ያሉትን አይመለከትም። አውሮፓ ያሉትን ብቻ ነው የሚመለከተው። አውሮፓ ያላችሁ ወንድሞቼ፣ አውሮፓም ያላችሁ በመንግስት ጥግ ስር ላላችሁ ብቻ ነው። Just ውይይት ነው። በሌላ ነገር እንዳትወስዱ። Just ውይይት ነው። ብትወስደውም እኔ እንዳርገው በዳሶ ባናተ ተተከል እኔ አይመለከተኝም። የሚሰማኝን ጥያቄ ጠይቅሃለሁ። ፈስ ያለበት ዝላይ አይችልም። ፈስ ካለብህ መተህ ያለበት ይግነንበት ነው። መተህ ተሳደብ፣ አይመለከተኝም። ጥያቄ ነው። አንዳንድ ሰዎች እኔም full time የምሰራ ከሆነ፣ ሚስቴም full time የምሰራ ከሆነ መንግስት በግብር ይወስደዋል ብላችሁ፣ ከዛን ሚስትህና ልጆችህ በ Jobcenter ውስጥ ናቸው። Kinderzuschlag ታገኛለህ፣ Wohnungsgeld ታገኛለህ። በተጨማሪም ደግሞ ግማሽ በመንግስት ናችሁ ማለት በተለይ ሚስትና ልጆች። እንደዛም ሆኖ ሶስት አራት ልጅ፣ ከሁለት ልጅ በላይ አለህ። አሁን ያንተ ሚና ምንድን ነው? የቤት ኪራይ የሚከፍለው Jobcenter ከሆነ፣ ልጆችህን የሚቀልበው Jobcenter ከሆነ፣ ሚስትህን የሚቀልበው Jobcenter ከሆነ፣ የሚስትህን ልብሷን ምኗን ምኗን አስቤዛዋን የሚገዛው ሁሉ ነገር የሚያደርገው Jobcenter ከሆነ፣ ያንተ ወንድ ልጅ የቤቱ ራስ ነው የሚባለው ያንተ ሚና ምንድን ነው? ያንተ ሚና ከሚስት ጋር መተኛትና ማስወለር ነው ወይስ ምንድን ነው ያንተ ሚና? መቼም አንድ አባት በህይወት እያለ ክንዱን ሳይንተራስ፣ አንድ እናት በህይወት እያለ ክንዷን ሳትንተራስ ልጆቿን በጀርመን ድሃ ወይ Armer Deutschland አድርጋ በጀርመን ድሃ ልጆቿን መዝገብ ላይ አስመዝግባ በየትምህርት ቤቱ ስትሄድ የ Jobcenter የምትረዳበትን ወረቀት document አስይዘህ፣ ሙያ ለህፃናት ስትሄድ፣ KG ስትሄድ Jobcenter የምትረዳበትን ወረቀት አስይዘህ፣ የተለያየ ስልጠና ቢሆን በ Jobcenter እንደምትረዳ ከዛ እርዳታ እንደምታገኝ የ Jobcenter ን ወረቀት አስይዘህ፣ ልጆችህን የመንግስት ተረጂ እንደሆኑ document ላይ አድርገህ የጀርመን ድሃዎች መዝገብ ላይ በየአመቱ research እየተሰራ በየአመቱ በዘንድሮ አመት የተረጂ ቁጥር ይሄን ያህል ደርሷል፣ በዘንድሮ አመት ቀንሷል እየተባለ ልጆችን Statistik ውስጥ እንዲገቡ አድርገህ ያንተ አባወራነት የቤቱ ራስነት ሚና ምንድን ነው? በሁለተኛ ደረጃ ደግሞ ሚስትህ በተቻላት መጠን 4 ሰዓት 5 ሰዓት ሰርታ እንድታግዝህ፣ አንተ ሙሉ ሰዓት ሰርተህ በሚበቃህ ባለህ ኢኮኖሚ ሰርተህ ሳያንስህም ሳይተርፍህም ራስህ የምታሳድገው ያለማንም ጣልቃ ገብነት የምታሳድገው ልጅ መውለድ ስትችል ለምንድን ነው በየጊዜው ወረቀት እየመጣ በጀርመን ድሃ ስር ተመዝግቦ የሚያድግ የስነ ልቦና ውድቀት ያለበት ልጅ እንዲያድግ የምትፈቅደው? የቱ ነው ያንተ ሚና? አሁን የቤት ኪራይህን መንግስት ከከፈለልህ፣ የሚስትህን ቀለብ መንግስት ከከፈለልህ፣ የልጆችህን ቀለብ መንግስት ከከፈለልህ፣ አንተ ብቻ ለራስህ የምትሆን ስራ እየሰራህ ሙሉ ለሙሉ የቤተሰብህን ወጪ መንግስት ከከፈለልህ ያንተ ሚና ምንድን ነው? ሚስትህስ ባል አግብቻለሁ ነው የምትለው? ማለት ብቻዋን የምትኖር ሴትና ባለትዳር የሆነ ሴት መካከል ምንድን ነው ልዩነቱ? አንድ single mom ልጅ ይዛ መስራት ስለማትችል መንግስት ይረዳታል አይደለም? Okay, single mom ናት፣ ልጆቿን የሚይዝላት የለም፣ ቅዳሜና እሑድ ምናምን ምናምን understand አደርጋለሁ። ከባድ ነው። በተለይ ከሁለት በላይ ልጅ ላለው ሰው፣ ኧረ ከአንድ በላይ ልጅ ላለው ሰው ከባድ ነው። ምንም ጥርጥር የለውም ትምህርት ቤት እስኪገቡ ድረስ። ግን ይቺ single mom እና ባለትዳሯ መካከል ያችን ባል እያላት የመንግስት ተረጂ ከሆነ ባሏ ካላስተዳደራት እሷም ሄዳ ባሏን እያገዘች ኑሯቸውን ካልመሩ ምንድን ነው ልዩነቱ በ single mom እና በባለትዳር መካከል ሁለቱም የመንግስት ተረጂ ከሆኑ ነው። እኔ አውሮፓ ያላችሁ አባቶች፣ ኢትዮጵያውያን አባቶች ሚናችሁ ምንድን ነው? የእናንተ ሚና አልጋ ላይ መሸክሸክና ልጅህ በስምህ መጠራት ነው? እኔ ትርጉሙ ስላልገባኝ ነው። ትርጉሙ ስላልገባኝ ነው። ምክንያቱም እኔ ብቻዬን ሆኜ ልጄን ከመንግስት ተረጂ ናት ከሚባለው document ለማውጣት የራሴን ያላለሰለሰ ጥረት አድርጌ በአስቸኳይ ነው ከመንግስት እርዳታ የወጣሁት። በአስቸኳይ ነው ከልጄ document ላይ የትኛውም ከትምህርት ቤት ከ KG document ላይ እንዲወጣ ያደረግኩት ማለት ነው። ገና KG የሶስተኛ አመት ተማሪ እያለች ነው ራሴ የ KG ውን መክፈል የጀመርኩት። Of course የራሴ ደሞዝ ታስቦ ይህን ያህል ብር ክፈይ አስታውሳለሁ። 70 ነው 68 70 ዩሮ ይሁን 90 ዩሮ ብቻ ክፈይ የተባልኩኝ ራሴ መክፈል የጀመርኩት ወዲያው ነው document ኡን ያስወጣሁት ማለት ነው። ግን የመጀመሪያ ዓመት የሁለተኛ ዓመት ምናምን ነበረች። So እኔ ሴቷ ይህን ያህል ቆጭቶኝ ልጄ ሰነድ እንደዚህ እያለ መሄድ የለበትም ካልኩኝ፣ አንድ አባት ደግሞ ሙሉ ሆኖ ከሚስቱ ጋር እያሳደገ ልጆቹ የመንግስት ተረጂ ሆነው ብልጣ ብልጥ አንቺ ብትሰሪ ምንትን እኮ ነው፣ ጥቅማ ጥቅም እንትን አይከፍሉልንም ምናምን፣ ጥቅም ነው የምታስበው ወይስ ይሄ የራስህን እንዴት ብዬ ልንገርህ? የመጀመሪያ መምህር አንተ ነህ። የመጀመሪያ የልጆችሽ መምህር አንቺ ነሽ። ለልጆቻችሁ ምንድን ነው የምታስተምሯቸው? የሀገሪቷን ሁላችንም ብልጥ እየሆንን መንግስትን የምንቦጠቡጥ ከሆነ ቀጣይ የልጅ ልጆቻችንን ሀገር ኢኮኖሚ ማድቀቅ ነው። ይሄ እኮ የልጅ ልጆቻችን ሀገር ነው ማለት መቼም የተማረ ዜጋ ነው የምፈልገው፣ ስራ የሚሰራ ዜጋ ነው የምፈልገው አይደለ? እኔ ልጄን ሳሳድጋት የተማረ ዜጋ፣ ስራ የምትሰራ ዜጋ እንድትሆን ነው የምፈልገው። ግብር ከፋይ እንድትሆን ነው የምፈልገው። ጡረታ ከፋይ እንድትሆን ነው የምፈልገው። እኔ ግን ደግሞ አልከፍልም ማለት የአንዳንድ አባቶች ሚና ምንድን ነው? አንዳንድ ሴቶችም የባሎቻችሁ ሚና ምንድን ነው? እኔ የምላችሁ ባልሽ ምናምን no, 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 no፣ እኔ ሳላገባ ነው ከመንግስት እንትን የወጣሁት። ከመንግስት አስተማሩኝ፣ ትምህርቴን ጨርሼ ያውም ደግሞ የመጀመሪያ ደሞዜ ሲመጣ የ15 ቀን ደሞዝ ነበር የመጣልኝ። 400 ምናምን ዩሮ መልሽ ተብዬ መልሼ ነው የወጣሁት እኔ የሸዋይቷ ልጅ። ምክንያቱም የልጄ document ጋር ተከትሎ መንግስት እስከ መጨረሻው የ Jobcenter ወረቀት እንዲከተላትም ስለማልፈልግ፣ እኔም እንዲከተለኝ ስለማልፈልግ፣ ቀጠሮ ሲሰጡኝ መቼ ነው እረፍትሽ መባል ስለምፈልግ፣ የልጅ ሐኪም ቤት ሲሄድ መቼ ነው እረፍትሽ መባል ስለምፈልግ፣ የራሴ ሐኪም ቤት ሲሄድ መቼ ነው እረፍትሽ መባል ስለምፈልግ፣ ክፍያ ስባል የመንግስት ነው ብዬ የመንግስትን እንትን ነፃ እንትን እንዲልልኝ ወይ መንግስት ከዛ እንዲከፍልልኝ ወረቀት ይዤ መምጣት ስለማልፈልግ። So አንዳንድ አውሮፓ ያላችሁ አባቶች ከሚስታችሁ ጋር እየኖራችሁ ልጆችህን ከሚስትህ ጋር እያሳደግ የመንግስት ተረጂ ካደረግ ታዲያ single mom ሟም ያው ናታ። Single mom አለች አይደለ? ለምሳሌ ልጆች ይዛ፣ ሶስት ልጅ ይዛ መስራት ስለማትችል፣ I have big respect ለ single mom። በነገራችን ላይ መፋታትን ባልደግፍም ልጆቿን take care እያደረገች ነው። ከልጆቿ ጋር አልተመቻትም። የመንግስት ተረጂ ናት። በቃ ብቻዋን በቃ አንዴ ቁርጧን አውቃ መንግስትም ተረድቷት ማህበረሰቡም ተረድቷት ልጆቿ አድገውላት በራሳቸው ትምህርት ቤት እሷን ለቀዋት ትምህርት ቤት እስኪሄዱላት ድረስ okay። Single mom ሟም የመንግስት ተረጂ ከሆነች ባለትዳሯም የመንግስት ተረጂ ከሆነ በመካከል ምንድን ነው ልዩነቱ? በባለትዳርና በ single mom መካከል ያለው ልዩነቱ ምንድን ነው? ሁለቱም ተረጂ ከሆኑ ማለት ነው። ማለት አንዳንዴ እኔ ሳስበው አለም እንዳይሉት የለም፣ ራሱን ችሎ ተጋግዘን የቤት ኪራያችንን ቀለባችንን ችለን የምንኖር ወንድ አይደለም። የለም እንዳልል ደግሞ ሰው አለ እና አለምም የለምም አይነት ህይወት ከሚኖረው አንድ ፊት ሆኖ ማንም የለኝም ብላ መንግስት የሚረዳት አትሻልም ወይ ነው። እና ሚናችሁ ምንድን ነው? ራስህን ስታስበው የቤቱ ራስ ነኝ ብለህ ነው የምታስበው? ራስህን ስታስበው እኔ ከሌ አባት ስትል ኦ ልጅህን የሚቀልብልህ መንግስት ነው። የቤት ኪራይ የሚከፍልልህ መንግስት ነው። አንዳንድ ነገሮች ሲኖሩ፣ ከባባድ አንዳንድ ወጪዎች፣ ገነን ያሉ ወጪዎች ሲመጡ መንግስት ነው የሚከፍልልህ። የትምህርት ቤት ክፍያ ምናምን ካለ መንግስት ነው የሚከፍልልህ። የሙያ ለህፃናት ክፍያ ካለ፣ የምግብ፣ የጠባቂ ምናምን መንግስት ነው የሚከፍልልህ። ያንተ ሚና ምንድን ነው? አልጋ ላይ፣ ያ አልጋ ላይ ነው ያንተ ሚና። አልገባኝም። ያንተ ሚና ምንድን ነው? እንግዲህ እኛ ኢትዮጵያኖች ወንድ ልጅ የቤቱ ራስ ነው፣ ወንድ ልጅ አስተዳዳሪ ነው፣ ብረት መዝጊያ ነው፣ በር መዝጊያ ነው እንላለን። እና ይሄ ብረት መዝጊያና በር መዝጊያ ሚናው ምንድን ነው? ሚስቱን የመንግስት ተረጂ በግማሽ ካደረገ፣ ለብር ብሎ እንፋታ፣ ብልጣብልጥ እንጫወት፣ እንፋታና አንቺ መንግስት ያስገባልሽ እያወረድሽ የቤት save አድርጊ ገንዘቡን፣ እኔ ደግሞ ሰራለሁ። ያው የልጅ ክፈል ቢሉኝ ነው ደግሞ እኔ አነስ ያለ ስራ ሰራለሁኝ ብዙ እንዳልከፍል፣ በቃ ብከፍልም አንቺ እያወረድሽ save ታደርጊዋለሽ፣ ያው የኛው ነው እያልክ የውሸት ከሚስት ጋር ተፋተህ ሚስትህ ሌላ ቤት ተሰጥቷት አንተ ሌላ ቤት ውስጥ እየኖርክ፣ አንዳንዴም ደግሞ አንድ ላይ ሆነህ እሷን ቤት ውስጥ የቤት እመቤት አድርገህ ልጆች ደረብ ደረብ አድርገህ የመንግስት ተረጂ አድርገህ ቤትህ ውስጥ ክንድህ ሳይንተራስ ልጆችህ በመንግስት እርዳታ የጀርመን ድሃ፣ የፈረንሳይ ድሃ፣ የስዊዘርላንድ ድሃ፣ የኖርዌይ ድሃ ሆነው ተመዝግበው ድጎማ እየተሰጠህ ራስህን በምን ሂሳብ ነው የምታየው? ማለት አባወራ ነኝ ብለህ ነው የምታስበው? ታዲያ single mom ሟም አባወራም እማወራም ናታ። ምን ዞሮ ተዘዋውሮ እሷ መንግስት ተረጂ ናት።
እሷ ደግሞ ስለማይመቻት ነው፣ ከልጆች ጋር ስለከበዳት ነው። አንተ ግን ከሚስት ጋር ተጋግዘህ ሚስትህን mini job ልከህ አንተ full time ሰርተህ ለልጆችህ መሆን አቅቶህ ነው ወይ?